በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ እግዚአብሔር በወደደንና ባፈቀረን ፍጹም ሰላምታ እንደምን አላችሁ? እንኳን ለቸሩ መድኃኔዓለም ልጆች ማህበር የስድስተኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን፣ አሜን። ይህ ከቸሩ መድኃኔዓለም ልጆች ማህበር ኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ የመንፈሳዊ ጭውውት መርሃ ግብራችን ነው። እነሆ ከመጠራት በላይ መመረጥ የማቴዎስ ወንጌል ምዕራፍ 20 ከቁጥር 16 የተሰኘ መንፈሳዊ ጭውውት ክፍል 1 ይዘንላችሁ ቀርበናል። የጭውውቱ አዘጋጅ እህታችን ኢየሩስ ፍቅርተ ገብርኤል፣ አቀናባሪ እህታችን አሴር አጸደ ማርያም፣ ተዋንያን ወንድማችን ደረጀ ወልደ ገብርኤል እንደ ተመስገን፣ ወንድማችን ፍስሐ ገብረ መድህን እንደ ሞላ፣ ወንድማችን ሞላ ወልደ ሰንበት እንደ አብርሃም፣ እህታችን ገነት አጸደ ማርያም እንደ መቅደስ፣ ወንድማችን ንጉስ ወልደ ሚካኤል እንደ አባት ደረጀ፣ እህታችን ሻሸ ወለተ ኢየሱስ እንደ ወርቅዬ፣ እህታችን አሴር አጸደ ማርያም እንደ እናት ሰናይት በመሆን ነው። ከመጠራት በላይ መመረጥ የማቴዎስ ወንጌል ምዕራፍ 20 ከቁጥር 16 የተሰኘውን መንፈሳዊ ጭውውት እነሆ።
እግዚአብሔር ይመስገን። ሰላማችሁ ይብዛ። እንኳን ለቸሩ መድኃኔዓለም ለስድስተኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን።
እንኳን አብሮ አደረሰን ወንድማችን። በእውነት እኔ ስለ ሃይማኖቴ ምንም አላውቅም ነበር። አሁን ግን እግዚአብሔር ይመስገን ማህበር ገብቼ በመማር ሃይማኖቴን አውቄያለሁ።
እኔም ይህ ማህበር ባለውለታዬ ነው። እኔም እንዳንተ ነበርኩኝ። ቸሩ መድኃኔዓለም ስለ መሞቱን ስለ ዓለም ኃጢአት በመስቀል መሰቀሉን እኔ ምንም አላቅም ነበር። እንዲሁም ስለ ቅዱሳን አማላጅነት አላቅም። ሁሉንም ፈጣሪ መስሉኝ ነበር።
በእውነት እግዚአብሔር ይመስገን በድንቅ አጠራሩ የጠራን። እኔማ ወላጆቼን ነበር የምከተለው። ጠዋት ቤተ ክርስቲያን ይሄዳሉ፣ ከሰዓት ቡና ይፈላል፣ እንዲሁም ጠንቋይ ቤት ይሄዳሉ። እኔም አውቀው ይህም ብቻ ነው። ከወገብ በላይ እግዚአብሔርን አመልካለሁ ይላሉ፣ ከወገብ በታች ደግሞ ጣዖትን ያመልካሉ።
እግዚአብሔር ማስተዋሉን ይስጣቸው። እንዲሁም ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና እንዳለ ቅዱስ ቃሉ እግዚአብሔር ከሚድኑት ያድርገን።
ቅድስት ድንግል ማርያም ሁለት አድርጌ ነው የማስበው፣ ማርያምና ኪዳነ ምሕረት። እኔ እንደ ማንኛውም ሰው ሁለት የሚመስሉኝ ክብር ይግባትና አምላክን የወለደች እንደሆነች አሁን ግን አውቄዋለሁ። የአባቶቻችንን ትምህርት በመከታተልም ፍቅሯን አማላጅነቷንም ሁሉንም ተረድቻለሁ። እግዚአብሔር ይመስገን።
ለሁለት ጌታዎች መገዛት የሚቻለው ማንም የለም። ወይም አንዱን ይጥላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ማቴዎስ ወንጌል ምዕራፍ 6 ከቁጥር 24።
እንግዲህ አንዱን መምረጥ ነው፣ ወይም እግዚአብሔርን ወይም ሰይጣንን።
ልጅ ምንድን ነው የምትለው? እኔ እኮ ልጆቼ እንዳይጨርስብኝ ብዬ ነው ለዛሩ የሚጎባደደው።
አባቴ ሰይጣን ኃይል የለውም። ኃይል የእግዚአብሔር ነው። በሰማያት ያሉትን በውስጡም በምድርም ያሉትን ፈጥሮ የሚገዛ ኢየሱስ ክርስቶስ ብቻ ነው። ቃሉ እንዲህ ይለናል፣ የሰይጣንን ስራ ያፈርስ ዘንድ የእግዚአብሔር ልጅ እግዚአብሔር ተገለጠ ተብሎ እንደተጻፈ።
ኧረ ተመስገን፣ ምነው ልጅዋ? ኧረ ሰው ግድ የለህም አንተዬ። ጉድ! ኧረ ተው አንተዬ ተው። የእናቴ አባቴ ከራማ እንዲህ አይጣላል። ዝም በል። ለእኔም በኋላ እዲያ ትሆነኛለህ። ዝም በል እስኪ። አይክ እንዲህ አሁን ዘመን ልጆች እንዲያው ማታመጡት የላችሁ።
አይ።
እማዬ፣ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም። የእናት የአባቴ ከራማ የምትይው ሁሉ ሰይጣን ነው። ቀድሞ በሰማይ መላእክት ሳይፈጠር ፈጥሬያለሁ ብሎ በኋላም እናታችን ሔዋንንና አባታችን አዳምን ያሳተ ነው። ክብሩን የተገፈፈ ነው። የአንቺም ጥላትሽ መሆኑን ብታውቂ እኮ ትተይው ነበር።
ወንድሜ ልክ ነህ፣ እንንቃበት። የእስካሁኑ ይበቃል። እርሱ በውስጡ ተሸምቆ ነው ስራውን የሚሰራብን። በቤታችን ውስጥ ሰላምን በረከትን ያሳጣን እሱ እኮ ነው። ከእግዚአብሔር ቃል ያራቀን፣ ከመለኮት እቅፍ ከእግዚአብሔር ፍቅር ያራቀን እሱ ነው። ቃሉም እንዲህ ይላል፣ የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3።
ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 37። ፍቅር እግዚአብሔር ነው። እግዚአብሔር ከሁሉም ይበልጣል።
ከእግዚአብሔር ፍቅር ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠረን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ከቁጥር 35 እስከ 37።
እስኪ ሳይረፍድብኝ ላጫጨስ። አንቺ ማነሽ? ኧረ ዲያ ትታዘዙ ወርገየ ነይ እስኪ ነይ እስኪ እዛ አቅርቢ። ጎሽ እናቴ አቅርቢው እስኪ። የአባቴ ውቃቢ ልጆችን ጠብቅልኝ በያሉበት። ኧረ ዲያ
እማዬ ምን እያደረግሽ ነው? እሱን ለጭሱ ለሱናው የምትሆን ምን አለ ለእኔ ብትሰጭኝ? መጠጫ አጥቼ ጠሮብኛል።
ኧረ ዲያቴ ጨምላቃ ደሞ እኔ የምለው እንዴት ነው የሚያደርግሽ? አነጋገርሽ እንዴት ነው የሚያደርግሽ? ኧረ ረጋቤ ልጅ ረጋቤ፣ እኔንም ታሰድብኛለሽ። ረጋቤ።
እማዬ ባለኝ ሰዓት ዘና ማለት አለብኝ። ዓለም 9 እንጂ 10 አትሞላም። ነገ ሞት ዛሬ ሞት አላውቀውም።
ኧረ የባሰ አለ። ምን ነው ልጄ፣ ሴት ልጅ መሆንሽን አትዘንጊ እንጂ።
እህቴ በለጡ፣ ቅድም እኔም እንዳንቺ ነበር። ዛሬ ግን እግዚአብሔር ይመስገን ፍቅሩ ቀይሮኝ በእግዚአብሔር ቸርነት ሰው ሆኛለሁ። አንቺም የእግዚአብሔርን ፍቅር ስላልገባሽ ነው። እግዚአብሔር አምላክ ልቦና ይስጥሽ፣ በመንገዱም ይምራሽ።
ኧረ እባክህ አንተ ተማርህና ፍቅሩ ስላልገባሽ ነው የምትለኝ?
የእግዚአብሔር ፍቅር ቢገባሽም እንደዚህ አትሆኝም ነበር። ቃሉም እንዲህ ይላል፣ ፍቅር የሌለው ሰው እግዚአብሔርን አያውቀውም፣ እግዚአብሔር ፍቅር ነውና ይላል። አንደኛ ቆሮንቶስ ላይ ከምዕራፍ 2 ላይ ስንገባ ማለት ነው። ዓለም ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምም ምኞትም ያልፋሉ፣ የእግዚአብሔር ፍቃድ ግን የሚያደርግ ግን ለዘላለም ይኖራል ይላል።
ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራራዎችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሃዎችንም ልመግብ ያለኝንም ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 2 ከ4 እስከ 13።
ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ። በረከታችሁ ይደርብኝ። ስለማይነገር ስጦታው እግዚአብሔር ይመስገን።
ውድ የመርሃ ግብራችን ተከታታዮች፣ ጊዜያችሁና ሰዓታችሁን መስዋዕትነት አድርጋችሁ ስትከታተሉ ለነበራችሁት በልዑል እግዚአብሔር ስም ከልብ እናመሰግናለን። ከመጠራት በላይ መመረጥ የማቴዎስ ወንጌል ምዕራፍ 20 ከቁጥር 16 የተሰኘው መንፈሳዊ ጭውውት ክፍል 1 ይህን ይመስል ነበር። በክፍል 2 እስከምንገናኝ ቸር እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክብር። ይቆየን። አሜን።